ከመንግስት ጋር ምንም የሚያገናኛችሁ ነገር እንዳታደርጉ። የመስሪያ ቤታችን አንዱ benefit። ትናንትና ሲያቀብጠኝ እንጀራ በላው ታውቃላችሁ። ያውን ቡና ይዘን ወደ ቢሮ እንግባና እንቅልፍን በደንብ አልተኛውም፣ መተኛት ፈልጋለሁ። Good morning guys, I'm back። ዛሬ በጣም ደክሞኛል፣ እንቅልፌ መጥቷል ምናምን ነገር። አሁን ልጄን ትምህርት ቤት አድርሻት መጣው። ልጄ almost ከ2 ሳምንት በኋላ ዛሬ ነው ትምህርት ቤት ሄደችው። ምክንያቱም ሚስቴ ረፍት ስለነበረች እሷ ጋር ሆና ነበረ እና አሁን ገና ትምህርት ቤት አድርሻት መጣሁኝ ዛሬ። እና ትንሽ ውስጤ ጥሩ የተሰማኝ አይደለም፣ ሆዴን አሞኛል ምናምን ነገር እና ደግሞ እንቅልፌ መጥቷል ምናምን። So አሁን በሞተር ወደ ስራ ቦታ ልሄድ ነው። እስቲ ስራ ቦታ ልሂድና እናወራለን። ብቻ እስቲ ያለውን ነገር ምናምን እናወራለን። Anyways, let's go. Guys፣ አሁን ስራ ቦታ ደርሼ ሞተሬን አቁሜ ወደ ቢሮ እየገባሁ ነው እና እስካሁን ብዙም አልተሻለኝም። Like ትናንትና ሲያቀብጠኝ እንጀራ በላው ታውቃላችሁ። ማታ ላይ እንጀራ በልቼ ተኝቼ የዚህ ሀገር እንጀራ ደግሞ ትንሽ ጨጓራ ላይ ይከብዳል። እኔም ጨጓራ ብዙም አሪፍ አይደለም like እና በዛ ምክንያት እስካሁን አልተሻለኝም ታውቃላችሁ። እና እስቲ አሁን ቡና ይዘን ወደ ቢሮ እንግባና እንቅልፍን በደንብ አልተኛውም፣ መተኛት ፈልጋለሁ። እስቲ ዝም ብለን ቡና ይዘን ገብተን ብቻ እንቅልፍ ከወሰደን የተወሰነ እንተኛለን። ስብሰባ እስከሚደርስ 10 ሰዓት ላይ ነው ስብሰባ ቢሮ። ለዛ ስብሰባ እስከሚደርስ ወይ ትንሽ ተኛለሁ። እንቅልፍም እምቢ ካለኝ ደግሞ እንደገባው ስራ ጀምራለሁኝ። ዛሬ ባርፍ ደስ ይለኝ ነበረ፣ ግን ሰሞኑን ታውቃላችሁ በጣም ብዙ እየቀረው ስለሆነ ዛሬም ደግሞ ድጋሚ መቅረቱ ትንሽ ደበረኝ ታውቃላችሁ። ለዛ ነው። እስቲ ቡና እንግዛ። እዚህ ሎሰን መጥቻለሁ። ቡናችንን ይዘን እየገባን ነው ወደ ቢሮ guys። አየሩ እንደተለመደው ሙቀት ነው። Like ሰዎችም ያው ወደ ስራ የሚገቡ ሰዎች ምናምን አሉ። ይችን አካባቢ መቼ ስለምዳችኋታል፣ የስራ ቦታ አካባቢ ስለሆነች። Sorry እሺ guys፣ ዛሬ ያው energy ከወረደባችሁ don't mind፣ ግን I'm still trying to be disciplined። አሁን ላይ ሌላ ጊዜ ቢሆን እንኳን ቪዲዮ ልቀርጽ አይደለም እና መተኛት ወር የሆነ አለ አይደለ፣ በጣም ስላመመኝ ብቻ የሆነ nap ማድረግ ራሴን ማረሳሳት ነበር የምፈልገው። ግን አሁን ላይ የግድ ለእናንተ የጀመርኩትን ቪዲዮ ማቋረጥ አልፈልግም። ራሴንም ደግሞ የሆነ challenge ማድረግ እፈልጋለሁ። ይሄንን የ30 ቀን challenge ጨርሼ የሆነ በቃ achieve አድርጌው እኔም okay, I can do something የሚል አይነት feeling እንዲሰማኝ እፈልጋለሁ እና በምንም ተአምር ማቋረጥ አልፈልግም። ቢሮአችን እንግዲህ ያው ስምንተኛ ፎቅ ላይ ነው። እስቲ ልግባና ላገኛችሁ እዛ። ቢሮ ገብቻለሁ guys። እንደተለመደው ማንም የለም፣ እኔ ብቻ ነኝ። እስከሚመጡ ድረስ ያው እንደነገርኳችሁ ሁሌም ስብሰባ almost 10 ሰዓት ስለሆነ ሰራተኞቹ የሚመጡት ለ9:30፣ 9:40፣ 9:50 አካባቢ ነው። ቢያንስ እስከዛ እስቲ ትንሽ nap አደርጋለሁ ብዬ አስባለሁ። አንድ ደግሞ በጣም ያዛገኝ ስራ አለ። እሱን ደግሞ መስራት አለብኝ፣ ግዴታ ነው። የሆነ ነገር ለማድረግ እሞክራለሁ። እና guys በጣም sorry የዛሬ energy። I hope like ሰሞኑን እየሰራሁላችሁ ያሉት ቪዲዮዎች እየተመቿችሁ እንደሆኑ ተስፋ አደርጋለሁ። አሁን ደግሞ ምንድነው ያሰብኩትኝ፣ like እንዲሁ ዝም ብዬ እዚህ ገባው እዚህ ወጣው ብቻ ከምላችሁ every day የሆነ አንዳንድ ነገር ብንማማር፣ አንዳንድ ነገር ብናቅ አሪፍ ነው ብዬ እያሰብኩኝ ነውና so እስቲ እንደዚ አይነት ነገሮችን በመሀል በመሀል ለማውራት እሞክራለሁኝ። So ዛሬ ልነግራችሁ የምፈልገው እንግዲህ በጣም ጃፓን ላይ ለምትኖሩ ሰዎች ነው። ጃፓን ላይ ለምትኖሩም ወደ ጃፓን መምጣት ለምትፈልጉም በዚህ ሰሞን like ምርጫ እየተካሄደ ነበረ በባለፈው ቪዲዮም እንዳያችሁት። እና ከዚህ ምርጫ ጋር ተያይዞ እንግዲህ በጣም በተለይ foreigner ኦች ላይ ጠንከርከር ያሉ ነገሮች እየመጡ ነው። በተለይ ሕግ አለማክበር የመሳሰሉት ነገሮች ጋር ተያይዞ በጣም እያጠነከሩት ነው። እና እዚህ ሀገር መኖር የምትፈልጉ ሰዎች በተለይ foreigner የሆናችሁ ሕጋቸውን አክብሩ። ከትንሽ ጀምሮ መብራት ከመጣስ ጀምሮ እንዲሁም ደግሞ train ላይ ማውራት፣ train ላይ ምግብ መብላት፣ ድምጽ ማውጣት የመሳሰሉትን ነገሮች ብትጠነቀቁ አሪፍ ነው። እነዚህ ነገሮች ካከበራችሁ ምንም ነገር አይፈጠርም። ሰው የመጣ መስሎ ነበር። By the way ቪዲዮ ስቀርጽ ማለት ነው ፈሪ ነኝ። በተለይ እንደዚህ ቢሮ ሲሆን ምናምን ብቻዬን ስሆን ነው እንጂ ሰው ሲኖር ብዙም comfortable አይደለሁም። እና ብቻ እንደዚህ አይነት ነገሮችን ተጠንቀቁ። ከ train ጋር ተያይዞ ምናምን ብቻ ከመንግስት ጋር ምንም የሚያገናኛችሁ ነገር እንዳታደርጉ። ሌላ ቋንቋ የማይችሉ foreigner ኦች ይውጡ ምናምን እየተባለ ስለሆነ foreigner ኦች ሆናችሁ ቋንቋ ያልለመዳችሁም ብትችሉ እኛ ጋር ትምህርት ቤት ተማሩ፣ በአማርኛ ጃፓንኛ ስለሚቀላችሁ። ባትችሉ ደግሞ በራሳችሁ YouTube ላይ እንደ Duolingo የመሳሰሉት መንገዶች እየተጠቀማችሁ ቋንቋ በደንብ ተማሩ። እነዚህ ነገሮች ካደረጋችሁ ሌላው ነገር በጣም ቀላል ነው። Yeah፣ ይህንን ልነግራችሁ የምፈልገው። ወደ ስራ ልግባና በኋላ ደግሞ እንገናኛለን። Maybe ምሳ ሰዓት ላይ። ምሳ ወጥቻለሁ guys። እንደ ሁልጊዜው እዛች የተለመደችው ቦታ አይደለም ዛሬ የሚሄደው። I want to eat እዚሁ ማለት እና ምክንያቱም ውጪ ይሞቃል። በዛ ላይ ዛሬ ምንም የማድረግ ፍላጎት የለኝም። ማንበብም ምንም አልፈልግም። እዛ ፓርኩ ደግሞ ታውቁታላችሁ፣ አይታችሁታል ብሌ አይደለ? ሙቀት አለና የሆነ refresh ለማድረግ ምናምን አሪፍ ነው፣ ግን ደግሞ ይሞቃል AC ምናምን ስለሌለው። እና ከታች ሁሌ የምንሄድበት 7-Eleven ሄጄ የሆነ እንቁላል ነገር ብቻ ገዝቼ ከዛ የቋጠርኩት ምሳ ስላለ ከሱ ጋር እበላለሁ ማለት ነው። ላይ ሁሌ የምበላበት ቦታ ላይ፣ ፓርኩ ሳይሆን እዚህ ውስጥ ያለው ላይ። እና የሆነ ነቃ የሚያደርገኝ ነገር እፈልጋለሁ። ቡና ምንም ሊያነቃኝ አልቻለም። ግብዳ የሀገር ነገር ጠጣው፣ የጧቱን ጠጣውኝ ምናምን ምንም ወፍ መነቃቃት ራሱ የለም። እና እስቲ የሆነ መንገድ መፈለግ አለብኝ። Anyways ልግዛና እንሂድ። መጥቻለሁ guys። ሁለት እንቁላል like እዚህ ከቋጠርኩት ነገር ጋር የምበላበት ማለት ነው። እና የቋጠርኩት just brown rice በአትክልት ነው። ከዛ ደግሞ like እቺ የተቀቀለ እንቁላል ሲጨመርበት አሪፍ ፕሮቲን አይሆንም ትላላችሁ። ከዛ ደግሞ unhealthy የሆነ እዚህ ጋር የሆነ ቸኮሌት ነገር ገዝቻለሁ። ምክንያቱም ምንም በቃ እንቅልፌ እየመጣ ነው ዛሬ። በዛ ላይ በጣም ደክሞኛል፣ ሰውነት ያሞኛል፣ ተጫጭኖኛል ምናምን እና እንደዚህ በተቻለኝ አቅም ራሴን chill ለማድረግ ካልሞከርኩ በስተቀር I don't know እቺ ቀን እንዴት እንደምታልቅ። ከዛ እዚህ ጋር green tea ገዛው። እንደምታውቁት green tea እንግዲህ ካፊን አለው። So ቢያንስ እሱ ካነቃቃኝ ከቡናው ከተሻለ ብዬ እሱን ገዛውኝ። ውስጥ ደግሞ ከገባው በኋላ ቡናውን ድጋሚ ገዛለሁ። Yeah፣ እንደምታዩት እንግዲህ ያው የተቀቀለ እንቁላል መላጥ ግዴታ ነው። እንቁላላችንን አያችኋት፣ በጣም አሪፍ ነች። ሰሞኑን ጅም እሄዳለሁ እያልኳችሁ ነበረና ዛሬም አመመኝ፣ ትናንትም አልተመቻቸልኝም። እስቲ እንዴትም አድርጌ ከነገ ጀምሮ ደግሞ ዛሬ ሌሊትም class ስላለኝ I don't know እንዴት እንደምነሳ፣ ግን አሁን በጊዜ ሄጄ ከተኛውኝ ሌሊት እነሳለሁ። ስለዛ ከነገ ጀምሮ maybe አስተካክዬ በደንብ እሄዳለሁ ብዬ ተስፋ አደርጋለሁ። Yeah፣ እንችን በላ በላ ላድርግና በቃ። እንደተለመደው guys ምሳ ከበላን በኋላ እቃ ማጠብ ግድ ነው። የመስሪያ ቤታችን አንዱ benefit ለሁሉም እዚህ ውስጥ like ብሩሽ እና ብሩሽ አልኩኝ ማሻ እና ሳሙና ተደርጓል። Like እንድናጥብ ማለት ነው። እንትናችን ምሳቃችን ያልፈለገ ሰው ለማጠብ ይችላል፣ ግን ብታጥቡ more ቤት ሄዳችሁ ምናምን አትቸገሩም። ቀጥታ ወደ ስራ። ይችን እየበላን ደግሞ እንሰራለን ትንሽ፣ ከዛ በኋላ አገኛችኋለሁ። Guys፣ የተለመደችው ቦታ ላይ በተለመደው ሰዓት፣ actually ዛሬ ቀደም ብዬ 4 ሰዓት ላይ ወጥቻለሁኝ። ስራ አሪፍ ነበረ። ትንሽ አሁን ተሽሎኛል፣ ያው ብዙም ባይባል። በኋላ ደግሞ class ስላለኝ አሁን ሞተሬን ላውጣ እየሄድኩኝ ነው። Already so ሞተሬን ይዤ ቀጥታ ወደ ቤት ነው የሚሄደው። ከዚህ ቤት ድረስ ቢያንስ ወደ ስንት ያስነዳኛል? 45 ደቂቃ 50 ደቂቃ ያስነዳኛል። እና yeah፣ በቃ አሁን ቀጥታ ወደ ቤት ሄድና ትንሽ nap አደርጋለሁ ወይ ቤት ስደርስ አገኛችኋለሁ። አየሩ ግን ደስ አይልም? ለቪዲዮ ምናምን ራሱ በጣም ያምራላ guys፣ እዩት። አሁን ትንሽ ፀሐዩ በረድ ብሏል። አስተያያችሁት? ፀሐዩ በረድ ብሏል እና አየሩም ደግሞ ያምራል። የሆነ ለካሜራ በተለይ ደስ ይላል ለእይታ ማለት ነው። Alright, ራሴን እንዴት energy እየሰጠው እንደዋልኩኝ guys idea የላችሁም። በቃ በጣም ራሴን እያበረታታው ነው ያልኩት ማለት ነው። በቃ አሁን ሞተሬ ሊያዝና ወደዛ እንሂድ። ሞተሬ ጋር አገኛችኋለሁ። Bike ኣችን በክብር በክብር ተገኝታለች። በስመ አብ እናንተ፣ Uber የሚሰራ ሰውዬ ይሁን አላውቅም፣ ብቻ ግን ይዩት ሞተሩ ላይ የጫነው ነገር ማለት ነው። በፈጣሪ ስንት ቦርሳ ነው? አንድ፣ ሁለት፣ ሶስት፣ አራት፣ ከሄልሜቱ ውጭ ራሱ እዚህ ጋር አምስት። ኧረ ይሄማ ይሄ እኔ እንጃ አላውቅም። ይሄ Uber ልስራ ቢል ይሄ ሁሉ bag ምን ያደርግልኝ? ግራ የገባው ነገር እኮ ነው እናንተ። So parking ኣችንን guys ቲኬቷን እንከፍትና እዚህ ጋር እንከፍላለን። 750 የን ያስከፈለኝ። Finally እንግዲህ ቤት ገብቻለሁ guys። So ቤት ስለተኙ ነው፣ ከስራ ስመጣ ተኝተዋል እና እንዳልቀሰቅሳቸው ብዬ ነው። እኔም ትንሽ ጋደም ብዬ በኋላ ስነሳ አገኛቸዋለሁ። Yeah፣ አድካሚ ነበረ። በሞተር መጣሁኝ። ሙቀቱም ያው እንደዛው ነው፣ ምንም ለውጥ የለም። Room ኤም ትንሽ ተበላሽታለች። እስቲ አስተካክላታለሁ። በኋላ እንገናኝ። Alright my people, so አሁን ተኝቼ ተነስቼ ከዛ ከሚስቴና ከልጄ ጋር እዚሁ ሱፐር ማርኬት አካባቢ ሄደን ሱሺ ነገር ገዝቼ መጣሁ። እኔ ራቅ ላርጋችሁ። እራት by the way guys እንጀራ ስበላ ብዙ ጊዜ ያመኛል እና ከዛ ዝም ብዬ ሱሺ ነገር ገዛውኝ ዛሬ እንጀራ ከምበላ ብዬ ሱሺ ገዛውላችሁ። ሱሺ ያው ታውቁታላችሁ። I think ሱሺ የማያውቅ ይኖራል ብዬ አላስብም። So እዚህ ጃፓን ውስጥ ምን ይደረጋል መሰላችሁ? ይሄ packed ተደርጎ ይሸጣል ሱሺ ማለት ነው። ልክ እንደዚህ። So ይሄንን በቃ እኔ አሁን ቤቴ ሶስ ስላለኝ እነሱም ያደርጉላችኋል ሶስ ላይ ላይ አፍስሳችሁ እንደዚህ መብላት ትችላላችሁ። እኔ ግን ያው ቤት ስላለኝ እሱን ነው የምጠቀመው። ይቺን ሱሺ እበላና ከዛ በኋላ የዛሬው class ኤ ሌሊት ነው። Like አሁን የለኝም፣ cancel ተደርጓል። ሌሊት ነው class ኤ። የሌሊቱን እገባለሁ ማለት ነው። ተማሪዎች ብዙ ጊዜ cancel ሲያደርጉ እኔ free time አገኛለሁ። Yeah፣ ያ ነው የኔ ብቸኛው advantage። ይሄ ደግሞ guys የጃፓን ሰናፍጭ ነው እና በጣም ነው የሚያቃጥለው። Like ማቃጠል ሳይሆን የሰናፍጭ ይሄ ስም እዚህ ጋር የሚሰነፍጣችሁ ነገር አለ፣ እንደዛ ነው ይሄኛው። So በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ይሁን። ይሄንን በላልቼ ቀጥታ እስቲ ኮምፒውተር ላይ አንዳንድ ነገሮች የምሰራቸው ይኖራሉ። እነሱን ነገሮች ሰራርቼ class ም ይኖረኛል ዛሬ የምማረው ማለት ነው፣ የማስተምረው አይደለም የምማረውም ስለሚኖረኝ እሱንም check አደርጋለሁ ምናምን ነገር። So የዛሬውን ቪዲዮችንን እዚሁ ጋር ልዝጋላችሁ። I know ዛሬ just ዝም ብሎ የለመዳችሁትን ነገር ነው ያያችሁት፣ ግን በቀጣይ ይስተካከላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ peace out።